ሰላም የፍሬሽማን ትሪክስ ቤተሰቦች፣ ዛሬ ደግሞ በጎንደር ዩኒቨርሲቲ review ተመልሻለሁ። እንግዲህ የጎንደር ዩኒቨርሲቲ ምን እንደሚመስል አሁን በአጭሩ ከኔ ጋር እንመለከታለን ማለት ነው። ጎንደር ዩኒቨርሲቲ መገኛዋ ከአዲስ አበባ በስተሰሜን በኩል 723 ኪሎ ሜትር ርቀት ላይ በምትገኘው በጎንደር ዞን የምትገኝ ጥንታዊ ዩኒቨርሲቲ ነች። እንግዲህ ወደ ጎንደር ዩኒቨርሲቲ ለመሄድ plane ወይም ደግሞ አገር አቋራጭ ባሶችን ተጠቅማችሁ መሄድ ትችላላችሁ ማለት ነው። ትንሽ ሊርቅ ስለሚችል እንግዲህ በምትሄዱበት ጊዜ በደንብ መዘጋጀት ይኖርባችኋል ማለት ነው። ስለ ጎንደር የአየር ሁኔታ ስንመለከት ደግሞ ጎንደር በሰሜን ኢትዮጵያ ስለምትገኝ ከፍታ ቦታ ላይ ነው የምትገኘው። አብዛኛው የቀኑን ውሏ በሙቀት የሚያልፍ ቢሆንም ግን ማታ ማታ ላይ ከባድ የሚባል ብርድ ሊኖር ስለሚችል የምትይዙት ልብስ ላይ ጥንቃቄ ብታደርጉ። ከእንደገና ጀምር። የአየሩን ሁኔታ ስንመለከት ደግሞ ጎንደር እንግዲህ በሰሜን የኢትዮጵያው ክፍል ስለሚገኝ በከፍታ ቦታ ላይ ነው የሚገኘው። ስለዚህ የአየሩ ሁኔታ ብርድ የሚባል አይነት ስለሆነ የምትይዙት ልብሶች ላይ ጥንቃቄ ብታደርጉ ይመረጣል። ግን ሞቃት የሚሆንበትም የቀን ክፍል ሊኖር ስለሚችል balance የሆነ የልብስ አያያዝ ብትይዙ ይመረጣል ማለት ነው። ስለ ከተማው ሁኔታ ስናወራ እንግዲህ ጎንደር በታሪክ የታጨቀች ድንቅ ተፈጥሮ ያላት የምትገርም ከተማ ነች። ስለዚህ ጎንደር ከሄዳችሁ ብዙ የኢትዮጵያን ታሪኮች የምታውቁበት እድል ይኖራችኋል ማለት ነው። ወደ ዩኒቨርሲቲው ደግሞ ስንመለስ የተለያዩ ካምፓስ ግቢዎች ይኖራሉ በጎንደር ዩኒቨርሲቲ። ከነዛም መካከል አፄ ቴዎድሮስ፣ ማራኪ፣ አፄ ፋሲል፣ ጠዳና health ካምፓሶች ናቸው። እያንዳንዱን ደግሞ በዝርዝር እንመለከታለን ማለት ነው። ማራኪ፣ ቴዲ እና veterinary እና ፋሲል ግቢ የተያያዙ ሲሆኑ ሌሎቹ ግቢዎች ደግሞ ማለትም ጠዳና health ግቢ የተለያየ ቦታ ነው የሚገኙት። አፄ ቴዎድሮስ ግቢ ወይም አፄ ቴዎድሮስ ካምፓስ የሚሰጣቸው department ኦች natural and computational science፣ geology፣ computer science፣ information science፣ veterinary medicine፣ business and economics የመሳሰሉትን በዚህ በአፄ ቴዎድሮስ ካምፓስ የምታገኙ ይሆናል። ሁለተኛው ማራኪ ካምፓስ ነው። በዚህ department ውስጥም ሙሉ በሙሉ የ social department ኦች የሚሰጡ ይሆናል ማለት ነው። ከነዛም መካከል school of law፣ social science and humanities፣ theatrical and fine arts፣ journalism፣ ሙዚቃ እንዲሁም ደግሞ በብዙ ዩኒቨርሲቲዎች የማታገኙትን ግዕዝ እንደ አንድ department በማራኪ ግቢ የምታገኙት ይሆናል ማለት ነው። ሶስተኛው ካምፓስ አፄ ፋሲል ካምፓስ ነው። በአፄ ፋሲል ካምፓስ እንግዲህ ሁሉም የ engineering department ኦች በዚህ ነው የሚሰጡት። Civil engineering፣ mechanical engineering፣ hydraulic engineering፣ electrical engineering፣ biomedical engineering እንዲሁም architecture በዚህ በአፄ ፋሲል ግቢ ይሰጣሉ ማለት ነው። አራተኛው ሕክምናና ጤና ሳይንስ ኮሌጅ ነው። በዚህም medicine፣ health officer እንዲሁም other health science ኦችን በዚህ በሕክምናና ጤና ሳይንስ ኮሌጅ ካምፓስ የምታገኙ ይሆናል። የመጨረሻውና አምስተኛው ጠዳ ካምፓስ ነው። በጠዳ ካምፓስ እንግዲህ የ agriculture እና ሌሎች ተያያዥ ትምህርቶችን እና department ኦች በዚህ ግቢ የሚሰጡ ይሆናል ማለት ነው። ስለ ጎንደር የትምህርት አሰጣጥ ስንመጣ ከኢትዮጵያ ካሉ አብዛኛው ዩኒቨርሲቲዎች ጎንደር በላቀ ውጤቱ የሚታወቅ ዩኒቨርሲቲ ነው። በተለይ ደግሞ በ engineering ከኢትዮጵያ በተደጋጋሚ አንደኝነት ደረጃን ይዞ በመውጣት ይታወቃል ማለት ነው። ስለዚህ የትምህርት ጥራቱ ጎንደር ከመጣችሁ አያሳስባችሁም ማለት ነው። በተጨማሪም የዋይፋይ አቅርቦት በጎንደር ዩኒቨርሲቲ excellent የሚባል የዋይፋይ አቅርቦት ስላለ አትቸገሩም ማለት ነው። ማስጠንቀቂያ እንግዲህ ከ senior ተማሪዎች ለአዲስ ለሚገቡ ተማሪዎች የተሰጠ ማስጠንቀቂያ፣ ከመናኸሪያ ወደ ግቢ በምትሄዱበት ጊዜ ንብረቶቻችሁን ጥንቃቄ እንድታደርጉ፣ በተለይ fresh ተማሪዎች ላይ አንዳንድ ችግሮች ስለሚገጥሙ ንብረቶቻችሁ ላይ በደንብ ጥንቃቄ ብታደርጉ ተመራጭ ነው። ይሄ በእርግጥ ለዚህ ለጎንደር ዩኒቨርሲቲ ብቻ ሳይሆን ሁሉም ዩኒቨርሲቲዎች ላይ ስትሄዱ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ከዛ በተጨማሪ ግን ጎንደር እንግዲህ ወባ፣ ቢንቢ የመሳሰሉ የተለያዩ የነፍሳቶች ችግር አይገኝም ማለት ነው። ስለዚህ ጎንደር በብዙ ነገሮች ተመራጭ የሚሆን ዩኒቨርሲቲ ነው። ጎንደር ከደረሳችሁ እንግዲህ ያለምንም ማንገራገር እንድትሄዱ ፍሬሽማን ትሪክስ ይመክራችኋል።
የጎንደር አጠቃላይ የዩኒቨርሲቲ review ይህን ይመስል ነበር። ሌላ review እንዲሰራላችሁ የምትፈልጉት ዩኒቨርሲቲ ካለ comment ላይ ማሳወቃችሁን አትርሱ። ለጓደኞቻችሁም share ማድረግ አትርሱ። ቴሌግራም ቻናላችንን እንዲሁም ዩቲዩብ ቻናላችንን ደግሞ subscribe በማድረግ የ Freshman Tricks ቤተሰብ መሆናችሁ በፍጹም የሚረሳ እንዳይሆን። መልካም ጊዜ ይሆንላችሁ።